ሰላም ሰላም ቤተሰቦች እንዴት ናችሁ? ዛሬም በሌላ ስራ ተገናኝተናል። ዛሬ ደግሞ እንግዲህ አሁን ለተከታታይ እስከ በዓል እስከሚደርስ የበዓል መዳረሻ የሚሆኑትን ምግቦች አብረን እንሰራለን። ዛሬ እዚህ ጋር ለመስራት ያሰብኩት የጎረድ ጎረድ ነው። እሱ ለበዓልም ይሆናል ለአዘቦት ቀንም የሚበላ ምግብ ነው እና እዚህ ጋር እሱን ጎረድ ጎረድ ነው ዛሬ የምንሰራው። በመጀመሪያ እሱን ለመስራት ለስላሳ ስጋ ያስፈልገናል። ቀይ ምንም አይነት ቅባት የሌለው ነጭ ነገር የሌለው ስጋ እሱን እንጠቀማለን። የጭቅና ስጋ ለስለስ ያለ እንደሱ ነው የተጠቀምኩት እኔ። እዚህ ጋር የሚበቃንን portion እንደ ሰው ብዛት ነው የምንሰራው። እዚህ ጋር እኔ ለአንድ ሰው የሚሆን ነው የምሰራው። ስጋውን እንደምንፈልገው መጠን ነው የምናበዛው። እዚህ ጋር ስጋችንን እንከትፋለን። ሲከተፍ ራሱ ልስልስ ያለ ስጋ ነው። እሱን እዚህ ጋር እንከትፋለን። በነገራችን ላይ በጣም በጣም ቀላል ከሆኑ ምግቦች ውስጥ ነው ይሄን ከትፎ በቃ በቅቤ መለወስ ነው። በጣም ቀላል ነው። ምንም አይነት process የሌለው ነው። እዚህ ጋር ስጋዬን በዚህ መልኩ ሁሉንም እንደዚህ ያደረኩኝ ከትፌ ጨርሰዋለሁ። ለአንድ ለመጉረስ እንደሚያመች አድርገን ነው ወይንም በጣታችን ልክ እዚህ ጋር እንደዛ እኔ እንደውም ቀጠን አድርጌዋለሁ። እንደዚህ አድርገን ሁሉንም እንከትፋለን። በዚህ መልኩ ለመብላት እንደሚያመችን አድርገን እንከትፋለን ማለት ነው። እንግዲህ እዚህ ጋር ያሉኝን ስጋዎች ያወጣኋቸው እንደ ሁሉንም በዚህ መልኩ ከትፌ ጨርሳለሁ። በቃ ሁሉንም ስጋዎች በዚህ መልኩ ከትፈን እንጨርሳለን። እንደዚህ በምታዩት መልኩ እንግዲህ አከታተፉ ይሄንን ነው የሚመስለው። እንግዲህ እሱን ለመቀመም የሚያስፈልገን በዋናነት እዚህ ጋር ለጎረድ ጎረድ የሚያስፈልገን ቅቤ ነው። ከሱ በመቀጠል እንግዲህ ኮረሪማ፣ ሚጥሚጣና በርበሬ ነው የምንጠቀመው እና ጨው ደግሞ ሚጥሚጣም ጨው ስላለው ትንሽዬ ጨው እንነሰንሳለን። መጀመሪያ እንግዲህ ቅቤያችን እንደዚህ አድርገን ቀለጥ እናደርገዋለን። ይሄ ለጋ የክትፎ ስጋ ለክትፎ የሚሆን ቅቤ ነው። የወጡ ትንሽ ኃይለኛ ስለሚሆን እዚህ ጋር የክትፎውን ቅቤ ነው የምንጠቀመው። ትንሽ እንግዲህ በረዶ ስለያዘ ቀለጥ እስከሚል እንደዚህ እያደረኩኝ እንግዲህ እንዳይቃጠልብን እዚህ ጋር እሳቱን ለሰስ ባለ እሳት ነው የምናደርገው። ለዛ ነው እዚህ ቶሎ ያልቀለጠልኝ ማለት ነው። እንግዲህ በዚህ መልኩ ሁሉም ከቀለጠ በኋላ እናወጣዋለን። ቀጥለን ደግሞ እንግዲህ የሚያስፈልጉንን ቅመሞች እዚህ ጋር እንጨምራለን ማለት ነው። የሚበቃንን ያክል ሚጥሚጣ፣ ትንሽ የበርበሬ ማድረግ ያለው እዛ በኋላ ጨውና ኮረሪማውንም እንጨምርና እናዋህደዋለን። በጣም ቀላል ነው። ምንም አይነት ስራ አይፈልግም። በዚህ መልኩ እንግዲህ ቅቤና ቅመሞቹ ተዋህዷል። ቀጥለን ደግሞ እንግዲህ ያው የተከተፈውን ስጋ ጨምሮ ማዋሃድ ነው። እንግዲህ እንደ ምርጫችን ነው። ይሄንን እንደዚህ ሞቅ ሞቅ የሚያደርጉም አሉ እሳት ላይ።
እኔ እንግዲህ ምንም እሳት የማይነካው ጥሬ ስለፈለኩ ነው። አሁን እንደዚህ አድርጌ ነው የማቀርበው። ይሄንን ይመስላል ማለት ነው። በዚህ መልኩ እንግዲህ እንለውሰዋለን። Wow እንግዲህ በጣም ቆንጆ ነው። ሽታው ራሱ wow! እንግዲህ በዚህ መልኩ ከጨረስን በኋላ የምናቀርበው እቃ ላይ እንደዚህ አድርገን እንገለብጣለን። እኔ እንግዲህ እዚህ ጋር ጣባ አለኝ። በእሱ እንደዚህ አድርጌ ነው የማቀርበው። በጣም ቆንጆ እንግዲህ የሚያምር ምርጥ አሰራር ነው። እንግዲህ እንደተለመደው እንግዲህ ቪዲዮ like፣ share፣ subscribe በማድረግ ተባበሩኝ ቤተሰቦቼ። በጣም ነው የምወዳችሁ። በዚህ አጋጣሚ እንግዲህ የዛሬው ጎረድ ጎረዳችን ይህንን ይመስላል። እንግዲህ ለበዓላት ከሚሰሩ ምግቦች ውስጥ ይሄ አንደኛው ነው። ቆንጆ የምግብ አማራጭ እንደሚሆንልን ተስፋ አደርጋለሁ። እንግዲህ ይህንን በእንጀራም በባዶም እንደየምርጫችን ነው የምንበላው። እኔ እንግዲህ እንደዚህ አድርጌ በእንጀራ አድርጌ አቅርቤዋለሁኝ። እንግዲህ ወዳችሁ ፈቅዳችሁ ስለምትከታተሉኝ ቤተሰቦቼ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። በሌላ ቪዲዮ ደግሞ ቆንጆ የበዓል መዳረሻ ምግቦችን ደግሞ አብረን እንሰራለን ብዬ አስባለሁኝ። በጣም ቆንጆ ነው። በሌላ ስራ መልሰን እንገናኛለን። እስከዛው ደህና ቆዩን። እንግዲህ ስሩና ሞክሩት ደግሞ።